ከአላህ ቀጥሎ በሰው እናትን ጓደኛ አድርግ። ወላሂ ርዝቁ እነሱ እጅ ነው ያለው፣ አኽላቁ እነሱ እጅ ነው ያለው። እስቲ እጄን ይዘሽ ዱዓ አርግልኝ በላት። እስቲ ጭንቅላቴን ይዘሽ ዱዓ አርግልኝ። ነጭናጫ ነኝ፣ ቲቢተኛ ነኝ፣ ግንፍልተኛ ነኝ። ብዙ ባህሪ አለ። እዚህ ጋር ማይኩን የያዘው ሰውዬ መላኢካ እንዳልመስላችሁ። አላህ ያጎደለብኝ ባህሪ አለ። እጄን እለምናለሁ። ንጹህ አላህ ብቻ ነው።
እናትዬ አንቺን ደስ ብሎሽ ስቀሽልኝ ካየው ዓለም ሁሉ የሳቀ መስሎኝ ይውላለሁ። አንቺን ክፍት ብሎሽ እዝን ካልሽብኝ ሰማይ እንኳ ሳይቀር ጥቁር ነው የሚልብኝ። እናም እማምዬ ደስታዬ እንዲበዛልኝ በምትወጂ መጠን ሁልጊዜ ሳቂልኝ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተወደዳችሁ የተከበራችሁ ቤተሰቦች እንዴት ናችሁ? ሰላም ናችሁ ያላችሁ ወይ? እኔ ያለሁኝ እናንተም ሰላም ትሆኑ ዘንድ የዘወትር ምኞቴ ነው። በዚሁ አጋጣሚ ንጉስ ቀብራራው ፉአድ ከእናቱ ጋር ከመጣ 2 ቀን 3 ቀን ሆኖታል ማለት ነው። እኔ ትናንትና ነበር ሰራላ ያልኩት ግን አልተመቸኝም እና እንግዲህ ዛሬ እስኪ ሀሳብ አስተያየት፣ የሳቃችሁ ምንጭ ጓደኛ ከዘመድ ማለት ነው፣ ማለት ባዳ ጋር 24 ሰዓት ከምትሰጡ ዘመድ ጋር ግማሽ ሰዓት ብትሰጡ ነው። Especially ቤተሰቦቻችሁ ጋር፣ እናታችሁ ጋር፣ አባታችሁ ጋር፣ እህታችሁ ጋር፣ ወንድማችሁ ጋር ምናምን። ቤተሰብ ያው ቤተሰብ ነው። ቤተሰብ ብትወርቁ፣ ብትታመሙ፣ ብታዝኑ፣ ብትቸገሩ፣ ብታጡ፣ ብትነጡ፣ ብትጠቁሩ፣ በቃ የዓለም መከራዎች ስቃዮች እላያችሁ ላይ ቢወድቅ ቤተሰብ ያው ቤተሰብነቱን አይተውም ማለት ነው። ባዳ ደግሞ አይደለም ታማችሁ፣ የሆነ ተደብራችሁ፣ የሆነ አዘን ላይ የሆናችሁ አይደለም፣ የሆነ ትንሽ እግራችሁን እንቅፋት ወርቆ መቷችሁ ብትወርቁ ማለት ነው ባዳ ያው ከባድነቱ አይዘልም። ኦ መታ አመመህ እንዴ? ቤተሰብ ከሆነስ ይወርዳል፣ እግርህን ያያል። ተጎድቷል፣ ደምቷል፣ ተሰብሯል። ምን እናድርግ? ልሰርልህ? ሐኪም ቤት ካስፈለገ ሐኪም ቤት ልውሰድህ? በቃ በእንደዚህ አይነት መልኩ ነው። ቤተሰብነታችሁንም ጓደኝነታችሁንም ማስተሳሰር ከፈለጋችሁ ከዘመዶቻችሁ ጋር፣ ከእናታችሁ ጋር፣ ከአባታችሁ ጓደኝነት የምታደርጉ ከእናታችሁ ጋር። እኔ እናቴ አልሐምዱሊላህ ጓደኛዬም ናት፣ እናቴም ናት፣ ሁለ ነገሬ ናት። ፉአድን ደስታ በቃ እኔ ብሆን ብዬ በቃ እኔ እናቴ እንደዚህ ቅፍ ባረጋ ብዬ ነው የተመኘሁት። እስኪ ሁላችሁም በዱዓችሁ አላህ በሰላም ከእናቴ ጋር እንዲያገናኘኝ፣ ከእናቴ ጋር ረጅም እድሜ ከጤና ጋር ከእናቴ ጋር እንዲያቆየኝ በቃ በዚህ ሰዓት እንደዛ ነው የምመኘው ማለት ነው። እስኪ ዱዓ አድርጉልኝ። እና ቤተሰብ ያው ቤተሰብ ነው፣ ዘመድ ያው ዘመድ ነው። ባዳ ነገርኳችሁ፣ ቀላሉ ነገር ድንጋይ እንቅፋት ከመታችሁ እንኳ አመመህ ብሏችሁ ነው የሚሄደው። ማን እንደ ቤተሰብ፣ especially ማን እንደ እናት፣ ማን እንደ እናት፣ ማን እንደ እህት። እህት ማለት የእናት ሁለተኛ እህት ናት። እና ማለት እህት ማለት የእናት የእህት ማለት ተከታይ ሁለተኛ እናት ማለት ናት። በፉአድ ላይ ተመልከቱ ሂክማ በምን አይነት መልኩ ላይ እንደሆነች ሆኖ እንደሆነ ያሳለፈችው የኔ ውድ እናት። እናቴ ስለ እናቴ ሳወራ እናቴ ደወለች። ገባችሁ? በእንደዛ አይነት መልኩ ነው። ቤተሰቦቻችሁ ጋር ያላችሁን መተሳሰር አጥብቁ። እናቶቻችሁ ጋር ያላችሁን መተሳሰር አጥብቁ። እህቶቻችሁ ጋር ያላችሁን መተሳሰር አጥብቁ። በቃ እሱ ነው። ቤተሰቦቻችሁ ጋር፣ እናታችሁ ጋር፣ አባታችሁ ጋር፣ እንዲሁም አላህ ወፍቆ ከሰጣችሁ ከምርጥ ጓደኞቻችሁ ጋር በእንደዛ አይነት መልኩ ከቤተሰቦቻችሁ ጋር ያለውን ትስስር አጥብቁ ለማለት ያክል ነው። እንግዲህ ረጅም እድሜ ከጤና ጋር ለፉአድ እናት ተመኙላት። ለሁላችንም ለእናቶች ረጅም እድሜ ከጤና ጋር አላህ ይወፍቅልን። በስደት ዓለም ላይ ያለን ደግሞ ለእንደዚህ ለማቀፍ፣ ለመሳቅ፣ ለመጫወት፣ ከእናት ጋር ለመደሰት ያብቃን ማለት ነው። እኔ በጣም ነው ደስ ያለኝ በዛ መልኩ ሲስቅ ስስቅ፣ እሷም ስስቅ እሱም ሲስቅ፣ ያንን መከራ፣ ያንን ስቃይ፣ ያንን በጣም አስከፊ ንግግር ራሱ ጥሳ ወጥታ በእንደዚህ አይነት መልኩ ስቃ ከልጇ ጋር ስቃ ተጫውታ ስላየኋት በጣም ደስ ብሎኛል። እና በዚሁ አጋጣሚ እንግዲህ ያው ለቤቱ አዲስ የሆናችሁ copy link ማድረጋችሁን፣ share ማድረጋችሁን፣ subscribe ማድረጋችሁን፣ የተለያዩ ነገሮችን ማድረጋችሁን አትርሱ። ለወዳጅ ዘመዶቻችሁ share ማድረጋችሁን አትርሱ። የፉፉዬ እናት ከዚህ በላይ ተሳክቶላት ለ audience ያላት ክብር ከልጇ ለካ ልጇ ምን ያክል ትህትናው በቃ ስብዕናው ሲያናግራችሁ እኮ ድምፁን እንኳ ከፍ አድርጎ አይደለም እኮ፣ እኔ እንጃ ሀያ በተሞላበት እድገቱ ነዋ። እናቲቱ አስተዳደጉ ነው ያለው ትህትና፣ ለሰው ልጅ ያለው ማክበር የተማረው ከእናቱ እንደሆነ ትናንትና በግልጽ አይቻለሁ ማለት ነው። ያው እንግዲህ የፉፉዬ እናት ወይዘሮ ረዱ እንደዚህ አይነት ሸበላ የሆነ ወንድም በትህትና የተሞላ ስብዕናው ስብዕና ያለው ሰው አክባሪ ልጅ ስላለሽ ፈጣሪሽን አላህሽን አመስግን፣ አልሐምዱሊላህ በይ። ሌላው እንግዲህ ደግሞ ያው ኢክሩም ያው እህትም እህት ነሽ። እኔ ወንድሜን ስለማቀው በወንድሜ ምን ያክል መስዋዕት እንደከፈልኩ ስለማቀው እህት ማለት ለወንዶች ሁለተኛ እናት ናት። የእህትነትሽንም አይተናል፣ የጓደኝነትሽንም አይተናል፣ የተለያዩ ነገሮችንም አይተናል። ምርጥዬ ቤተሰቦች ነው ያለፉ ፉዬ። እንደውም በጣም ምርጥዬ አድናቂዎች አሉህ፣ በጣም የሚወዱህ፣ እንደ እህት እንደ አይን ጭራ የሚያዩህ የሚንሰፈሰፉልህ audience ኦች አሉ። በዚያው አጋጣሚ ዛሬ ያበደ ቪዲዮ አለን፣ ጠብቁ። ያበደ ያበደ ቪዲዮ ትላላችሁ፣ አትገምቱትም። ምንድን ነው ምናምን እንዳትሉኝ፣ እኔ እንዳትጠይቁኝ፣ እዛው ጠብቁ። የቀረን 1 ሰዓት 2 ሰዓት ነው። ከዛ በኋላ ይመጣል ነው። ዛሬ ቪዲዮ አለን። ቪዲዮ እንዳለ ልንገራችሁ ብዬ ነው። እንግዲህ የንጉስ ፉፉዬ እናትንም ያው ትናንትና ፈገግታዋን በምን አይነት መልኩ እንደዛ መሳቅ፣ specially ተሽከርከር የሚለው part ላይ በጣም ስቆ ተደስቶ ስላየሁት እኔ ደስ ብሎኛል። እርግጠኛ ብዙዎቻችሁ ደስ እንዳላችሁ ተስፋ አደርጋለሁኝ። ያው እንግዲህ ለምትወዱት ያው ደስታውን ስኬቱን ለምትመኙት በእንደዛ አይነት መልኩ ነው። ደግሞ ውድቀቱንም አንዳንድ የምትመኙት ሰዎች ደግሞ ለእናንተ ያው ማስተዋሉን ይስጣችሁ ነው፣ ልቦና ይስጣችሁ ነው። የወሬ አመል ያለባችሁ፣ የሀሜት አመል ያለባችሁ፣ እንዲሁም ለሰው ልጅ የምቀኝነት አመል ያለባችሁ ማስተዋሉን ይስጣችሁ። በአዲሱ ነገር አዲስ ነገር ይግጠማችሁ ነው።